የሐዋሳ ከተማ አስተዳደር ውሃና ፍሳሽ አገልግሎት ድርጅት ከዚህ ቀደም ሲሰጡ የነበሩ አገልግሎቶች አሁን ላይ በዘመናዊ የክፍያ ስርዓት እየተተኩ መሆናቸው ከጊዜ፣ ከጉልበትና ገንዘብ ብክነት ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት እንደሚያስችልም ነው የገለጸው። የውል ስምምነት ከኢትዮጵያ ንግድ ባንክ ሐዋሳ ዲስትሪክት ጋር በመፈጸም ወደ ተግባርም ተገብተዋል። በኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት ዳይሬክተር ወየሳ ጥላሁን ንግድ ባንክ የዲጂታል ክፍያ ስርዓትን ተግባራዊ በማድረግ ዜጎች በቀላሉ አገልግሎት እንዲያገኙ እየሰራ ይገኛልም ብለዋል። በሐዋሳ ከተማም ከውሃና ፍሳሽ አገልግሎት ድርጅት ጋር በመተባበር ይህንኑ ተግባራዊ እያደረግንም ነው።
የሐዋሳ የውሃና ፍሳሽ አገልግሎት ድርጅት ከኢትዮጵያ ንግድ ባንክ ጋር ስምምነት በማድረግ የዚህ የውሃ ፍጆታ ክፍያዎቻቸውን ዜጎች ወይም ደግሞ ደንበኞች፣ ተገልጋዮች በሲቢኢ ብር አማካኝነት ጊዜያቸውን፣ ጉልበታቸውን ቆጥበው ባሉበት ቦታ ያለምንም እንግልት ማናቸውም ክፍያዎቻቸውን እንዲከፍሉ ከማድረግ አንጻር ትልቅ ሚና ይኖረዋል ተብሎ ይታሰባል።
ይህንን በቀላሉ ተላምደው የቴክኖሎጂ ክፍያው አካል ሆነው ደንበኞችም ጉዳያቸውን መፈጸም እንደሚችሉም ነው ዳይሬክተሩ ያብራሩት።
መደወል የሚችል ሰው ሁሉ አገልግሎቱን መጠቀም እንዲችል ተደርጎ ነው አገልግሎቱ ወይም አፕሊኬሽኑ የተሰራው። በተለይ ሐዋሳ ከተማ ላይ 28 ቅርንጫፎች አሉን። በ28ቱም ቅርንጫፎች የራሱን የቻለ መስኮት dedicate አድርገን አገልግሎቱን ለማያቅም ለመጠቀም የሚፈልግ ሰው በማናቸውም ሰዓት ላይ ያለምንም እንግልት እዛው ሄዶ አገልግሎቱን መጠቀም እንዲችል ማድረግ አንዱ መንገዱ ነው።
የሐዋሳ ከተማ የውሃና ፍሳሽ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ዳዊት ሌላሞ የውሃ አገልግሎት ክፍያን ለደንበኞች የተቀላጠፈ ለማድረግ በማሰብ የኦንላይን አገልግሎት ዳግም ማስጀመራቸውን ገልጸዋል። የዲጂታል ክፍያ ስርዓቱ ጠቀሜታው ከፍ ያለ በመሆኑም ለዚህም ምቹ ሁኔታዎችን ለመፍጠር በትኩረት እየተሰራም ነው።
የሲቢኢ ብር account ያልከፈቱ ደንበኞቻችን እየከፈቱ ከዚህ በኋላ ክፍያቸውን ኦንላይን እንዲያደርጉ የሚረዷቸው እዛ በየቅርንጫፎቻችን ባለሙያዎች መኖራቸውን ሕዝባችን፣ ደንበኞቻችን ማወቅ አለበት።
የዲጂታል ክፍያ ስርዓቱም ቀጣይነት ይኖረው ዘንድ በተለይም ከኔትወርክ መቆራረጥ ጋር ይስተዋሉ የነበሩ ችግሮችን በመሰረታዊነት ለመፍታት ከሚመለከታቸው ተቋማት ጋር የቅርብ ክትትልም ይደረጋል።
አንዱ የሐዋሳ ከተማ ውሃና ፍሳሽ አገልግሎት ድርጅት ነው። የኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት፣ የኢትዮጵያ የመረጃ መረብ ደህንነት አንድ ላይ ነው ይህን ውል የገባ ነውና ሁሉም አካላት ተቀናጅተን ይሄ በተለይ ከኔትወርክ ጋር ተያይዞ ያለውን ቴሌም እስካሁን ድረስ ጥሩ ትብብር እያደረገልን ቆይቷል። ከወትሮ በተሻለ ሁኔታ እንዲሆን እኛም ያሉንን infrastructure ኦቻችን የማሻሻል ስራ ሰርተናል።
በሲቢኢ ብር የኦንላይን ስርዓት የከፈሉ የውሃ አገልግሎት ደንበኞችም ይህ አገልግሎት አላስፈላጊ የጊዜ እና የጉልበት ብክነትንም በመቀነስ ጥቅሙ የላቀም ነው።
ማወቅ የሚገባን አጠቃቀሙ ላይ ያው ክፍተቶች ነበሩብንና እሱን የባንክ ሰራተኞች ያሳዩንበት ሁኔታ ነው ያለውና ለወደፊቱ ጊዜና ጉልበትን የሚቆጥብ እና ቀላል አጠቃቀም ዘዴ እንደሆነ እረዳለሁ።
ሲቢኢ ክፍያ ዛሬ ነው የጀመርነው። እንግዲህ process ኡ ትንሽ ለትልልቅ ሰዎች ቢያስቸግርም ጊዜም ጉልበትም ቆጣቢ ነው። በጣም ደስ ይላል። ደግሞ ዘመናዊነት ነው።
በሐዋሳ ከተማ ከ53 ሺህ በላይ የንጹህ መጠጥ ውሃ ደንበኞች መኖራቸው የተነገረ ሲሆን እነዚህንም በአግባቡ ለማስተናገድ ስድስት የክፍያ ቅርንጫፎችም ተዘጋጅተዋል።